ያዝናል። መንፈስ ቅዱስ በምን ያዝናል? መንፈስ ቅዱስ በወንድማማቾች መካከል በሚኖር ጠብ ያዝናል። መንፈስ ቅዱስ ኃጢአት ስንሰራ ያዝናል። መንፈስ ቅዱስ ቅድስናችንን ስናጎል ያዝናል። መንፈስ ቅዱስ ለሌሎች መልካም ማሰብ ስንተው፣ ለሌሎች መክፋት ስንጀምር መንፈስ ቅዱስ ያዝናል። ምክንያቱም እነኚህ የስጋ ፍሬዎች ስለሆኑ። ታውቃላችሁ፣ እግዚአብሔር እንዳጠፋ ነው ወዲያው ስለማያጠፋ ከሀሳባችን ጋር የተስማማ ይመስለንና ደፋር ሲወሰልት ከርሞ፣ ሲዞምት ከርሞ፣ ሲዳራ ከርሞ፣ ስትዳራ ከርማ ከዛ ሰንበት ቤተ ክርስቲያን ስትሄድ እሱ የልቤን ያውቃል፣ ፈልጌ አይደለም ያደረጉት፣ ወድጄ አይደለም ያደረጉት። አዎ እግዚአብሔር ሁሉን ያውቃል። ለኢየሱስ ይሁን። ዛሬ አንድ ትምህርት እንጀምራለን። ጌታ መንፈስ ቅዱስ ይረዳናል። ስለ መንፈስ ቅዱስ ነው የምንማረው ትምህርት። ወደ መንፈስ ቅዱስ ማንነት፣ አሰራርና ባህሪ ከመድረሳችን በፊት መንፈስ የሚለውን ነገር በጥቂቱ እናያለን። መቼም ስለ መንፈስ ቅዱስ ስናነሳ መንፈስ የሚለውን ነገር ልናውቅ ይገባል። በምንኖረው ዓለም ላይ የሚኖር አንድ መንፈስ አለ። እንደገና በማይታየው ዓለም በእግዚአብሔር ዓለም ላይ ደግሞ የሚኖር የእግዚአብሔር መንፈስ አለ። እነዚህን ሁለት መንፈሶችን ለይተን ልናውቅ የተገባ ነው። አንዳንድ ጊዜ ሰዎች በልምድ በተፈጥሮ በምናምን ዝም ብለው የአባቴ አምላክ ይርዳኝ ሲሉ ትሰማላችሁ። የአባታቸው አምላክ ምናልባት የአብርሃም አምላክ ከሆነ ችግር የለም። የይስሐቅ የያዕቆብ አምላክ ከሆነ ችግር የለም። የስጋ አባቴ አምላክ ከሆነ ግን ትልቅ ችግር አለ። የስጋ አባቴ አምላክ ማን ነው? ማንን ነው የሚያመልክ? እና ይህንን በደንብ ለይተን ልናውቅ ይገባል። ሌላው ደግሞ አንዳንድ ሰዎች ዛሬ መንፈሴ ትክክል አይደለም፣ ዛሬ መንፈሴ እንደዚህና እንደዛ ሆኗል ሲሉ ሰምታችሁ አታውቁም ትላላችሁ። እኔም ይህ መረዳት ሳይኖረኝ በፊት ብዬ አውቃለሁ። ግን የትኛው መንፈስ? ዛሬ እግዚአብሔር ቢረዳን ይህንን በጥቂቱ ነው የምናየው። ስለ መንፈስ ቅዱስ ስናነሳ መንፈስ የሚለው ነገር ልናውቀው ይገባል። መንፈስ ሁሉ የእግዚአብሔር መንፈስ ስላልሆነ ለይተን ማወቅ የሚኖርብን ሁለት ነገር አለ። ሁለት ነገር፣ አንደኛ ቅዱሱ መንፈስ ወይንም ደግሞ የእግዚአብሔር መንፈስ። ይህ የእግዚአብሔር መንፈስ ስራው ምንድን ነው? ባህሪው ምንድን ነው? አደራረጉ እንዴት ነው የሚለውን በጥልቀት ደግሞ የምናየው ይሆናል እና የመጀመሪያውና አንደኛው የእግዚአብሔር መንፈስ ነው። So መዝሙር 51 ቁጥር 11 የእግዚአብሔር መንፈስ ቅዱስ ነው ስንል መጽሐፍ ቅዱስ ማስረጃ ስላለን ነው። በህይወት ዘመናችሁ ስትኖሩ ሰው ሊሆን ይችላል፣ ሁኔታ ሊሆን ይችላል፣ ጊዜው ሊሆን ይችላል፣ የምታምኗቸው የምትወዷቸው ሰዎች ሊሆን ይችላሉ፣ በራሳችሁ ጊዜ ሊሆን ይችላል። ከህይወታችሁ ላይ የሚወሰድ ብዙ ነገር ሊኖር ይችላል። የትኛውም ነገር ይወሰድባችሁ፣ ቅዱሱ መንፈስ ግን ለዘላለም አይወሰድባችሁ። ስለማይታይ፣ ስለማይዳሰስ፣ ስለማይጨበጥ ከእናንተ ጋር እንደሌለ አድርጋችሁ አስባችሁት ለዘላለም በውስጣችሁ እንዲኖር ጌታ ኢየሱስ ትቶላችሁ የሄደው መንፈስ፣ ያ መንፈስ ከህይወታችሁ ላይ ከሚወሰድባችሁ in millions ብርና ወርቅ በህይወታችሁ ላይ ያለ የትኛውም ነገር ቢወሰድባችሁ ይሻላል። ይህንም ያህል አጃቢ ሰው ከነበራችሁ ያ ሁሉ ሰው ቢበተን ይሻላችኋል። መንፈስ ቅዱስ አብሯችሁ ካለ ከዜሮ ያስጀምራችኋል የትኛውንም ነገር። ዳዊት ይሄ ገብቶታል። በወደቀባቸው ኃጢአቶች ሁሉ ላይ ማለዳውን አይጠብቅም። ባለበት በዚያው ሰዓት፣ በዛች ደቂቃ፣ በዛች micro second ውስጥ ሁሉ በእግዚአብሔር ፊት የሚወድቅ ልብ አለው ዳዊት። በስራው፣ በጥፋቱ፣ በበደሉ የእግዚአብሔር መንፈስ ከሱ እንደሚሸሽ ያውቃል። ይሄ 51ኛው መዝሙር እኔ በጣም የሚገርመኝ መዝሙር። በጣም ብዙ ሰዎች በደለኝነት፣ ኃጢአተኝነት ሲሰማችሁ ይህንን ክፍል ክፈቱት። በእውነት ከእግዚአብሔር መንፈስ ጋር ያስታርቃችኋል። ዳዊት እዚህ ክፍል ላይ የሚገባውን ኑዛዜ፣ የሚገባውን ንስሐ ስታዩ መቻል አትችሉም። ምንም ጠንካሮች ብትሆኑ ከእግዚአብሔር መንፈስ አትበልጡ። እና መጥቶ በወደቀበት በእግዚአብሔር ፊት ላይ ንስሐ በሚገባበት ጊዜ ነው 11ኛው ቁጥር ላይ ከፊትህ መለየት ለኔ ከባድ ነው፣ ካንተ ፊት መራቅ ለኔ አይቻልም። ካንተ ፊት ሄድኩ ማለት፣ ራቅኩ ማለት በቃ መንፈስህ ከኔ ምን አለ ማለት ነው፣ ተወሰደ ማለት ነው። ስለዚህ ቅዱሱ መንፈስን ምን አትበልብኝ አለው፣ አትውሰድብኝ። ነህምያ 9:20። ይህንን ክፍል የጻፈው እንዴት እንደሆነ ታውቃላችሁ? የእስራኤል ሕዝብ 40 ዓመት ሙሉ በምድረ በዳ እየተጓዘ ባለበት ጊዜ እግዚአብሔር እንዴት እንደረዳቸው፣ እንዴት እንዳገዛቸው፣ እንዴት እንደመገባቸው፣ እንዴት እንዳጠጣቸው የተናገረበት ክፍል ነው። እናንተ ታነቡታላችሁ። ከዚህ ክፍል ላይ ግን መልካሙ መንፈስህን ምን አልካቸው፣ ሰጠሃቸው የሚለውን ሐሳብ ነው የፈለግኩት። የእግዚአብሔር መንፈስ ምንድን ነው ብለናል? ቅዱስ ነው። ደግሞ የእግዚአብሔር መንፈስ ምንድን ነው? መልካም ነው። መልካሙን መንፈስህን ሰጠሃቸው። ምን እያላቸው እንደሆነ ታውቃላችሁ? ይህንን መልካሙን መንፈስህን ባትሰጣቸው ኖሮ ያንን ምድረ በዳ ማለፍ አይችሉም። ያንን 40 ዓመት ቃል በቃል መጽሐፉ ሲናገር ዝቅ ብላችሁ ስታነቡ ጫማቸውም አላለቀም ይላል። ለስንት ዓመት? ለ40 ዓመት። እግራቸውም ምን አላለም ይላል? አላበጠም ይላል። ምን ስላለ? መልካሙን የእግዚአብሔርን መንፈስ ምን ስላለ? ስለሰጣቸው፣ ስለተቀበሉት።
ይህን እንግዲህ የምነግራችሁ የብሉይ ኪዳን ታሪክ ነው። የእግዚአብሔር መንፈስ ያኔም በስራ ላይ ነበር። ነገር ግን መንፈሱ የሚሰራው እንዴት ነው ብያቸዋለሁ? በተመረጡ ጥቂት ሰዎች ላይ። ዛሬ ደግሞ በክርስቶስ ኢየሱስ የተመረጥን እኛ፣ የክርስቶስ ኢየሱስን መንፈስ የተካፈልን እኛ፣ በእኛ ሕይወት ላይ መንፈስ ቅዱስ እንዴት እንደሚሰራ፣ መንፈስ ቅዱስ እንዲሰራ ደግሞ ማድረግ ያለብንን መሆን የሚገባንን ነገር ሁሉ እናያለን። ክብር ለኢየሱስ ይሁን። ኤፌሶን ምዕራፍ 4 ቁጥር 30ን ያዙ። እንደገና ደግሞ ዮሐንስ 4:24ንም ያዙ። የእግዚአብሔር መንፈስ ምንድን ነው ተብላችሁ ስትጠየቁ የመጀመሪያና አንደኛ መልሳችሁ የሚሆነው ቅዱስ ነው። ሁለተኛ መልሳችሁ የሚሆነው መልካም ነው። ሶስተኛው መልሳችሁ የሚሆነው ደግሞ እውነት ነው። Okay፣ ሁለተኛው እርኩስ መንፈስ ወይንም ደግሞ የአጋንንት መንፈስ ማርቆስ 3:11። ስለማን ነው ይሄ ክፍል እየተናገረ ያለው? ስለ እርኩስ መናፍስቶች። እርኩሳን መናፍስቶች የምንላቸው ወደፊት እንማራቸዋለን። የወደቁ መላእክቶች ናቸው። በእግዚአብሔር ዓለም የነበሩ፣ በእግዚአብሔር ዘንድ የነበሩ፣ ከሰው ልጆች በፊት የተፈጠሩ። በነገራችን ላይ ከሰውና ከመላእክት ማን ይቀድማል? መላእክቶች ይቀድማል። በፍጥረት እግዚአብሔር ቀድሞ የፈጠራቸው መላእክቶችና ብዙ ሰዎች ጋር ይሄ ነገር ሲዛባባቸው አይቻውቃለሁ። ግን በንጽጽር ከሰውና ከመላእክ ማን ይበልጣል? ሰው ይበልጣል። ለምን? የእግዚአብሔር አምሳል የእግዚአብሔር አምሳያ ስለሆኑ፣ የሰው ልጆችን እግዚአብሔር በእጆቹ መዳፍ ስለቀረጻቸው፣ እፍ ብሎ እስትንፋስንም ስለሰጣቸው የሰው ልጆች ይበልጣል። እና አንዳንድ ጊዜ ሰዎች ቀድሞ የተፈጠሩ ሰዎች ናቸው፣ ለምን ሰዎች ከመላእክቶች ይበልጣሉ ስለሚል መጽሐፍ ይላሉ እና ያ የተሳሳተ ነው። ስለዚህ ቀድሞ የተፈጠሩት ከሰው ልጆች በፊት መላእክቶች ናቸው። ክብር ለኢየሱስ ይሁን። ሌላ ደግሞ ዘፍጥረት አካባቢ ላይ ስትሄዱ ደግሞ እንዲህ ብለው ደግሞ የሚያምኑ ሰዎች አሉ። ታውቃላችሁ፣ ከሰው ልጆች ሞት በኋላ፣ ከኤደን ገነት በኋላ፣ ከአዳም ውድቀት በኋላ ኤደን ገነትን እንዲጠብቅ እድል የተሰጣቸው መላእክቶች ናቸው። ስለዚህ እዚህም ጋር ሰዎች አንዳንድ የተሳሳተ መረጃ አላቸው። ወጣም ወረደም ግን መላእክት ምንድነው ብለናል? ቀድሞ የተፈጠሩ ናቸው። እነኚህ ርኩሳን መናፍስቶች ደግሞ መጀመሪያ ምን የነበሩ? መላእክት የነበሩ፣ ከሰው ልጆች በፊት የተፈጠሩ። So ከዛ በኋላስ ከሰው ልጆች መፈጠር በፊት ደግሞ ቀድሞ የወደቁ ናቸው። ከመላእክቶች አንዳንዶቹ ደግሞ ከሰው ልጆች መፈጠር በፊት የወደቁ ናቸው። የወደቁ መላእክቶች የምንላቸው ያው ሰይጣንን ነው። እርኩሳን መናፍስትን፣ አጋንንትን፣ ጭፍራዎቹን እነኝን ሁሉ ያጠቃልላል። ይሄ የወደቀው መልአክ ወይም ሰይጣን የምንለው በዚህ በሚታየውና እኛ በምንኖረው ዓለም ውስጥ እየኖረ ስራ ፈቶ እጁን አጣጥፎ ዝም ብሎ የሚቀመጥ ሳይሆን የሰው ልጆችን especially ደግሞ ቅዱሳኖችን ረፍት የሚነሳ፣ ሰላም የሚያሳጣ፣ በብዙ አይነት ሁኔታ የሚገዳደር ነው። ስለዚህ ከዚህ አንጻር አሁን ማርቆስ ላይ እንዳነበብነው እርኩሳን መናፍስትን ባዩት ጊዜ ተደፍተው፣ እርኩሳን መናፍስቶች የት ሆነው ነው ያዩት? የእግዚአብሔርን ልጅ። እንዴት ነው ያዩት? ለምንድን ነው ያዩት? እርኩሳን መናፍስቶች እንደዚህ ለብሰው ዘንጠው ቆመው አይደለም ያዩት ወይም የሚታዩት። እርኩሳን መናፍስቶች የሚታዩት በሰው ልጆች ስጋና ደም ውስጥ በማደር ነው የሚገለጡት። ስለዚህ ጌታ ኢየሱስ ክርስቶስ ሲያልፍ ባየው ጊዜ እርኩሳን መናፍስቶች ሁሉ አንተ ማን ነህ አሉት? የእግዚአብሔር ልጅ ነህ አሉት። ሐዋርያት ሥራ ምዕራፍ 8 ቁጥር 7። ሌላው በተመሳሳይ መናፍስቶች እንላለን። አሁን መናፍስቶች ስንል ራሱ ቅዱሳን መናፍስቶች አሉ፣ ርኩሳን መናፍስቶች አሉ። ቅዱሳን መናፍስቶች የምንለው ቅድም ያልኳቸው መላእክቶች ናቸው። እርኩሳን መናፍስቶች የምንላቸው ደግሞ አጋንንትና ጭፍራዎቻቸው ናቸው። ክብር ለኢየሱስ ይሁን። የእግዚአብሔር መንፈስ የምንላቸው ወይም የእግዚአብሔር መናፍስቶች የምንላቸው መላእክቶች ሲሆኑ የአጋንንት መናፍስቶች የሚባሉት ደግሞ ጭፍራዎቹ ናቸው። በጥቂቱ የአጋንንትን ስራ ወይም ደግሞ የአጋንንትን ሐሳብ፣ የአጋንንትን ፍሬ መጽሐፍ ቅዱስ ገላትያ 5 ላይ ቁልጭ አድርጎ የስጋ ፍሬም የተገለጠ ነው ብሎ ይናገራል። ገላትያ 5 ላይ የስጋ ፍሬ የምንላቸው ሁሉ የአጋንንት system ያለባቸው፣ አጋንንቶች ተግተው በስጋና ደም ውስጥ አድረው ሰዎች በስጋ ሐሳብ እንዲስቱ፣ በስሜት እንዲነዱ የሚያደርጉ ናቸው። የእግዚአብሔር መንፈስ ደግሞ በተቃራኒው ነው። ስለዚህ እነኚህ የስጋ ፍሬ የተገለጡ ናቸው የምንለው ሰዎች በስጋ የሚያደርጉት ወይም ደግሞ አጋንንት በእነሱ ውስጥ አድሮ ሰዎች ለእንደዚህ አይነት ነገር እንዲዘጋጁ የሚያደርግ የራሱ የሆነ ፕሮግራም። ስለዚህ የእግዚአብሔር መንፈስ፣ ቅድም ያለው ቅዱሱ መንፈስ፣ መልካሙ መንፈስ፣ እውነት የሆነው መንፈስ ያለበት ሰው ደግሞ በተቃራኒው ቁጥር 22ን አንብቡት እናንተ። የአጋንንትን ወይም ደግሞ የስጋን ሐሳብና ቅዱሱን የእግዚአብሔርን መንፈስ ሐሳብ ተመልከቱ። Okay፣ መንፈስ ቅዱስ ማን ነው የሚለውን እንጀምራለን። መንፈስ ቅዱስ በክርስትና እምነት ከስላሴ አንዱ ሲሆን የእግዚአብሔር መንፈስ ነው። መንፈስ ቅዱስ ከስላሴ አካልም አንዱ ነው። መንፈስ ቅዱስ ከስላሴ አካልም አንዱ ነው። እርሱም መለኮታዊ አእምሮ ወይም ማንነት ያለው ሲሆን፣ መለኮታዊ አእምሮ ወይም ማንነት ያለው ሲሆን ስሜትና ፈቃድ ያለው እንደሆነ መጽሐፍ ቅዱስ ይናገራል። ለምሳሌ በሉና መንፈስ ቅዱስ ያዝናል በሉ። ለምሳሌ በሉና መንፈስ ቅዱስ ያዝናል። ጥቅስ እሰጣችኋለሁ። ኤፌሶን ምዕራፍ 4 ከቁጥር 30። ስሜት አለው ስንል ምን ማለታችን ነው? በቃ sense የሚያደርገው፣ ለምሳሌ የሚያዝን፣ የሚቆጣ፣ የሚገስጽ፣ ልክ ሰዎች ያላቸው አይነት ባህሪ ያላቸው አይነት ስሜትም መንፈስ ቅዱስ አለው። ስለዚህ ኤፌሶን 4:30 ምን ይላል? ለቤዛም ቀን የታተማችሁትን የትኛውን ቅዱሱን የእግዚአብሔርን መንፈስ ምን አትበሉ፣ አታሳዝኑ። ስለዚህ መንፈስ ቅዱስ ምን ይላል ማለት ነው? ያዝናል። መንፈስ ቅዱስ መቼ ያዝናል? መንፈስ ቅዱስ እንዴት ያዝናል? መንፈስ ቅዱስ ለምን ያዝናል? መንፈስ ቅዱስ በምን ያዝናል? መንፈስ ቅዱስ በወንድማማቾች መካከል በሚኖር ጠብ ያዝናል። መንፈስ ቅዱስ ኃጢአት ስንሰራ ያዝናል። መንፈስ ቅዱስ ቅድስናችንን ስናጎል ያዝናል። መንፈስ ቅዱስ ለሌሎች መልካም ማሰብ ስንተው፣ ለሌሎች መክፋት ስንጀምር መንፈስ ቅዱስ ያዝናል። ምክንያቱም እነኚህ የስጋ ፍሬዎች ስለሆኑ። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር ወንድምህን እንደ ራስህ ምን በል ይላል? ውደድ ይላል። ሌሎችን መጥላት ስንጀምር መንፈስ ቅዱስ ያዝናል። መጸለይ ስናቆም አይደለም መንፈስ ቅዱስ የሚያዝነው ወገኖቼ፣ እሱ በጣም ወሳኝና አስፈላጊ ነገር ነው። ነገር ግን መንፈስ ቅዱስ ድካማችንን እንደሚያግዝ መጽሐፍ ነግሮናል። ያ ድካም ነው። መጸለይ ማቃታችን እሱ ድካም ነው። ግን አያሳዝነው መንፈስ ቅዱስ ስለሚያግዘን ስለሚችል እሱ። ግን እኛ ላይ የሚገለጡ የስጋ ፍሬዎች ቅድም ገላትያ 18 19 20 ላይ እነዛ የስጋ ፍሬዎች እኛ ላይ ሲገለጡ ካየ መንፈስ ቅዱስ ምን ይላል ማለት ነው? ያዝናል። መንፈስ ቅዱስ ሲያዝን በምን ማወቅ እንችላለን? አንዳንድ ሰዎች ምናልባት አይምሯችሁ የከሰሳችሁ የሚመስላችሁ ያጠፋችሁትን ጥፋት፣ የበደላችሁትን በደል፣ የሰራችሁትን ስህተት ቆም ብላችሁ እንድታስቡ እድል ካገኛችሁ እመኑኝ መንፈስ ቅዱስ ከእናንተ ጋር አለ። ብዙ ሰዎች ታውቃላችሁ፣ በስህተታቸው፣ በጥፋታቸው፣ በጉልምትናቸው፣ በውንብድናቸው ትክክለኞች እንደሆኑ ነው የሚያስቡት እና ሲናገሩም ይደፍራሉ፣ ሲራመዱም ይደፍራሉ። ለምን? መንፈስ ቅዱስ ከእነርሱ ጋር የለም። No፣ ይሄ ስህተት ነው ብለህ ብትለው ትክክል ነኝ ነው የሚለው። ከአእምሮ ውጪ ቅዱሱ መንፈስ እሱን control የሚያደርገው የሚቆጣጠረው መንፈስ ከእርሱ ጋር የለም። መንፈስ ቅዱስ አብሯቸው የሌላቸው ሰዎች ይሄ መገለጫቸው ነው። ስለዚህ የስጋ ፍሬ በእናንተ ህይወት ላይ በታየ ጊዜ totally መንፈስ ቅዱስ ከእናንተ ጋር የለም። አንደኛ ተሰሎንቄ ምዕራፍ 5:19 ላይ መንፈስን አታጥፉ ይላል። የሆነ የሚንቦጎቦግ ምናምን የሚነድ እሳት እኮ አይደለም መንፈስ አይደለም ብያቸዋለሁ። ነገር ግን በምናችን የሚኖር ነው፣ በውስጣችን የሚኖር ነው። እኛ ወደ ጌታ እስከምንሄድ ወይ ጌታ ወደ እኛ እስኪመጣ። ዮሐንስ 16 ላይ 14 ላይ አለ አይደለ? እኔ ብሄድ ይሻላችኋል፣ ወላጆች እንደሌላቸው ልጆች አልተዋችሁም አለና እኔ ግን አለ ምን ብል ይሻላችኋል? ብሄድ ይሻላችኋል። አጽናኙን መንፈስ ግን ምን እልላችኋለሁ? እተውላችኋለሁ አለ። ወደ በኋላ እናያለን። ይህ መንፈስ የሚያጽናና ነው፣ የሚያስተምር ነው፣ የሚመራ ነው፣ የሚያግዝ ነው፣ ደግሞም የሚናገር ነው። ከማ ሰምቶ? ከአብ ሰምቶ ከወልድ ሰምቶም የሚናገር ነው። ይህንን መንፈስ አሳዝነን እንደው በክርስትና ሕይወት ከክርስቶስ ጋር ተስማምተን እንኖራለን ማለት በጣም ዘበት ነው፣ ዘበት ነው። እንደ ሰው በስጋ የምትወድቁበት፣ እንደ ሰው በስጋ የምታሳሳቱበት፣ እንደ ሰው በስጋ የምታጠፉበት ነገር እንኳን ቢኖር ቅዱሱ መንፈስ በውስጣችሁ ካለ ታዝናላችሁ። መንፈስ ቅዱስ ሲያዝን ሰው በስጋ ጠንካራ መሆን አይችልም። መንፈስ ቅዱስ ያዘነበትን ሰው ታውቁታላችሁ፣ አይታችሁ ታውቁታላችሁ። ያ ግን መንፈስ ቅዱስ መጀመሪያ በምኑ ካለ? በውስጡ ካለ አቅም ያጣል፣ ጉልበት ያጣል፣ ደፋር መሆን አይችልም። እኔ ለሰራሁት ኃጢአትና በደል ወንድሜን ሳየው የሚያቅብኝ ነው የሚመስለኝ። እሱ ፊት መቆም አቅም አጣለሁ፣ እንኳን እግዚአብሔር ፊት፣ እንኳን መንፈስ ቅዱስ ፊት። በጣም ብዙ ሰዎች ግን ጥፋታችንን በቃ እግዚአብሔር ስለሚሸፍንልን ታውቃላችሁ፣ እግዚአብሔር እንዳጠፋ ነው ወዲያው ስለማያጠፋ ከሀሳባችን ጋር የተስማማ ይመስለንና ደፋር እንሆናል። ሲወሰልት ከርሞ፣ ሲዞምት ከርሞ፣ ሲዳራ ከርሞ፣ ስትዳራ ከርማ ከዛ ሰንበት ቤተ ክርስቲያን ስትሄድ እሱ የልቤን ያውቃል፣ ፈልጌ አይደለም ያረኩት፣ ወድጄ አይደለም ያረኩት። አዎ እግዚአብሔር ሁሉን ያውቃል። No, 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 no፣ ቆይ አንቺ ዛሬ እንዳትገቢ ይላል በር ላይ ቆሞ መንፈስ ቅዱስ አይልም። እንደውም እድል ይሰጣቸዋል። ምናልባት መንፈስ ቅዱስ ማዘኑን አውቀው በንስሐ ተመልሰው በእግዚአብሔር ፊት ወድቀው ዳዊት እንዳለ መንፈስህን ከኔ ምን አትበልብኝ አትውሰድብኝ የሚሉበትን እድል እግዚአብሔር ይሰጣቸዋል። ስለዚህ ገባች church፣ እኔ ምልሽ ተነሺ እስቲ ምናምን ትላንት ማታ ከትላንት ወዲያ እንደዚህ እንደዚህ አድርገ ነበር ካላለ በቀር እግዚአብሔር በቃ የኔ ጉድ አልታወቀም ብለው ሰዎች እንዳማረባቸው እንደዛው ወጥተው ይሄዳሉ። ሲያመልኩም ጎበዞች ናቸው፣ ሲዘምሩ ጎበዞች ናቸው፣ ስሙን ሲጠሩ ጎበዞች ናቸው። ግን አይጠቅመንም። እሱ በውስጣችን ያለውን ይህን የተቀበልነውን ቅዱሱን መንፈስ የሚያሳዝን ነገር በእኔና በእናንተ ሕይወት ላይ ሊገለጥ አይገባም። እንደ ሰው በዚህ ዓለም ላይ እንደሚኖር እንደ ስጋ ለባሽ በሕይወታችን ላይ የሆነ ነገር እንኳን ከሆነ መንፈስ ቅዱስን እንዳሳዘንን ሊገባን ይገባል። በመንፈስ ቅዱስ ፊት ብቻችን። መቼም በብሉይ ኪዳን ዘመን የነበረውን ስርዓት ታውቃላችሁ። ደም ካልፈሰሰ በቀር ስርየት የለም አይደለ? ስለዚህ የዋኖስ ከፈለጋችሁ የኮርማ ከፈለጋችሁ የሙኩት ጠቦት የፈለጋችሁትን ይዛችሁ ወደ ቅድስተ ቅዱሳን ትሄዳላችሁ አይደለ? So ቤተ መቅደስ ስትሄዱ የምታገኙት ኢየሱስን አይደለም። ማንን ነው የምታገኙት? ካህኑን አይደለ? ካህኑን ታገኛላችሁ። በካህኑ ፊት ከዛ ምን ትላላችሁ? ትናዘዛላችሁ። ከዛ መስዋዕታችሁን ታቀርባላችሁ፣ የሚቃጠል መስዋዕት። ከዛ ከእግዚአብሔር ጋር ምን ፈጸማችሁ ማለት ነው? እርቅ። እግዚአብሔር ደግሞ ለሚወደው ሕዝቡ፣ ለመረጠው ሕዝቡ ይሄ በጣም ከባድ እንደሆነ፣ ይሄ በጣም አስቸጋሪ እንደሆነ፣ ይሄ የሚቻል እንዳልሆነ ገባው። ከጫንቃቸው ላይ ይህንን ዕዳ ማውረድ አለብኛል። የትኛውን? በየማለዳው ኮርማ እያስጎተተ የሚወስዳቸው። ሰውና ኃጢአት ሊለያይ አይችልም። ሰውና ጥፋት ሊለያይ አይችልም። ስለዚህ ባጠፉና በኃጢአት በወደቁ ጊዜ ሁሉ ለንስሐቸው ይሆን ዘንድ በካህኑ ፊት ይዘው የሚቀርቡትን የሚቃጠል መስዋዕት ማስቀረት ፈለገ። የኮርማና የዋኖስ ደም ይብቃና በልጄ ደም ልቤዣቸዋል። በአንዱ በልጁ በክርስቶስ ኢየሱስ ዓለምን ሁሉ ተቤዠ። ለሰው ልጆች ኃጢአት ሞት ለሚገባው ሰው ልጁ እንዲሞት አሳልፎ ሰጠ። ከዛ የሚቃጠል መስዋዕቱም ቀረ፣ የካህናት አገልግሎቱም ቀረ። ካህናችን ማን ሆነ? ኢየሱስ። ኃጢአታችን በምን ተሰረየልን? በልጁ በኢየሱስ ደም። ስለዚህ እግዚአብሔር ይሄ ህዝብ አሁን በዛ ዘመን ቢኖር ብላችሁ አስቡ። ታውቃላችሁ፣ በዚህ የኑሮ ውድነት፣ በዚህ ግራ በተጋባንበት ጊዜ አስበኳል። አንድም ሰው መስዋዕት ይዞ መቅረብ አይችልም ነበር። አንድም ሰው። ሰው ደግሞ ደካማ መሆኑን እግዚአብሔር ያውቃል። Okay፣ ታዲያ እግዚአብሔር ይሄን ሲያደርግ ዝም ብሎ መረን ነው የለቀቀ? በቃ ለአንዴና ለመጨረሻ በልጁ በክርስቶስ ኢየሱስ ደም ጸድቃችኋል፣ ነጽታችኋል፣ እንደፈለጋችሁ መሆን ትችላላችሁ ብሎናል። አዎ ተብላችኋል መሰለኝ እናንተ። እኔ ግን አልተባልኩም። ሕግና ነቢያትን ልሽር ምን አላልኩም አልመጣሁም፣ ይልቁኑ አለ ላጸና እንጂ። የሙሴን ሕግጋቶች ታውቃላችሁ፣ ብዙ ጊዜ አውርቻለሁ እዚህ ጉባኤ ላይ። ከ613 ሕጎች መካከል ነው ህዝቡ መሸከም ስለማይችል ሙሴን በጽላት ላይ ስንቱን ጻፍ አለው? ስንቱን ጻፍ አለው? አስሩን አስሩን። ከዛ አትግደል፣ አታመንዝር፣ እናትና አባትን ምናምን፣ ባልንጀራህን እንደ ራስህ ውደድ ምናምን የሚሉትን እነዚህን ህጎች እንኳን የሰው ልጅ መፈጸም እንደማይችል እግዚአብሔር አወቀ። 613 የኦሪት ህጎችን አይደለም የሙሴን ህግ እንኳን አስሩን መፈጸም ላልቻለው ለዚህ ህዝብ፣ ለመረጥኩት ህዝብ አንድ ልጄን ልስጥ አለ። አንድ ልጁን ሰጠ። በአንድ በኩል ዓለም ሁሉ እንዲድን እግዚአብሔር እድል ሰጠ። የተጠሩ ብዙዎች ናቸው፣ የተመረጡት ግን ጥቂቶች ይላል። የተጠሩ ብዙዎቹ በዓለም ያሉት አንድ ቀን እንደሚመጡ እግዚአብሔር ተስፋ አለው። እኛም እንደ ክርስቲያን በተስፋ እንጠብቃቸዋለን። የተመረጥን ከነሱ መካከል ከተጠሩት መካከል የተመረጥን ደግሞ እድል አግኝተን ወደ ቤቱ እንደገና በፊቱ መጥተናል። እድል ያገኘነው እኛ ታዲያ ያ የሰው ልጅ አይችለውም ብሎ ከኛ ላይ ያቀለለልንን ዕዳ ረስተን ዛሬ በልጁ በክርስቶስ ኢየሱስ ጸድቀናል፣ ተባርከናል፣ ነፃ ወጥተናል፣ ተፈተናል ብለን እንደፈለግን እንድንሆን የእግዚአብሔር ፈቃድ አይደለም። የእግዚአብሔር ሐሳብ አይደለም። በቂ ምሳሌ ልንገራችሁ። መጽሐፍ ቅዱስ ላይ የእስራኤል ሕዝብ በግብፅ ምድር በግዞት ቤት እያለ በባርነት ታስሮ ተገዝቶ እየኖረ እግዚአብሔር ሙሴን ወደ ፈርዖን ምን ብሎ ላከው? ምን ብሎ ላከው? ያገለግለኝና ያመልከኝ ዘንድ ሕዝቤን ምን ብለ ምን በል። አያችሁ፣ እግዚአብሔር ሕዝቡን የፈለገበት የራሱ ፕሮግራም አለ። ከደሞዛቸው ጋር አይደለም እግዚአብሔር ችግሩ፣ ከኑሯቸው ጋር አይደለም፣ ከህይወታቸው ከሆነ ነገራቸው ጋር አይደለም እግዚአብሔር ችግር ያለው። እግዚአብሔር ችግር ያለው ከአምልኮው ጋር። እንዲያመልከው የተመረጠ ሕዝብ ነው የእስራኤል ሕዝብ። ስለዚህ እንዳያመልክ ታስሯል። ይሄ ሕዝብ ያመልከኝና ያገለግለኝ ዘንድ ልቀቀው አለ። ከዛ እምቢ ሲል በበረታው ክንዱ በ10ኛው መቅሰፍት አስለቀቃቸው አይደለ? በተአምራት ተለቆ የመጣው ሕዝብ ግን እግዚአብሔርን አመለከ፣ እግዚአብሔርን አገለገለ። Okay፣ ማንን አገለገለ? ጣዖት። ማንን አመለከ? ጣዖት። እግዚአብሔርን ደስ ያሰኛል። ስለዚህ ልንገራችሁ ወገኖቼ፣ እኔና እናንተ እግዚአብሔርን እንድናመልክ እግዚአብሔርን እንድናገለግል የተጠራን ሰዎች፣ ነፃ የወጣን ሰዎች ነን። ገላትያ ጻፊ ነው አይደል? በነፃነት እንኖር ዘንድ ክርስቶስ ምን አለን? ነፃ ወጣን ማለት እንደፈለግክ ትሆናለህ ማለት አይደለም። አይደለም። እርኩስና ቅዱሱን መለየት መቻል አለብን። ለዚህ ነው ተሰሎንቄ 5:19 ላይ ምን ይላል? መንፈስን አታጥፉ። መንፈስ ይጠፋል ወገኖቼ፣ መንፈስ ያዝናል ወገኖቼ፣ መንፈስ ይቆጣል። የእግዚአብሔር መንፈስ። አንድ ክርስቲያን መንፈስ ቅዱስ ከውስጡ ከጠፋ በኋላ ታውቃላችሁ፣ ይህ ካርታው እንደ GPS ኡን እንደሳተ ሰው ነው የሚሆነው። የሚቆምበትንም የሚሄድበትንም የሚገባበትንም የሚወጣበትንም ሁሉ እንትናዬ ወዴት ነው ይሄ ወዴት ይወስዳል፣ በዚህ ብሄድ የት ያደርሰኛል ጠያቂ ነው የሚሆነው። መንፈስ ቅዱስን ከመንፈስ ቅዱስ ጋር መኖርን ደግሞ ተለማምዳችሁ መንፈስ ከጠፋ በኋላ መኖር ይከብዳችኋል። ቅድም አልኳችሁ ዮሐንስ 13 ላይ ኢየሱስ ምን አለ? ወላጆች እንደሌላቸው ልጆች አልተዋቸውም። ወላጅ የሌለው ልጅ እስቲ እንዴት ነው የሚሆነው? ማን ነው የሚነግረኝ? ይቅበዘበዛል፣ ባይተዋር ይሆናል። በብዙ ቤተ ዘመዶቹ መካከል ባባዬ ማማዬ ምን ልሁንልሽ ላርግልሽ የሚሉ ሰዎች እያሉ ሁሉ ምናልባት እነሱ ፊት ላይ ፈገግ ሊሉ ይችላል። ውስጣቸው የሚጮህ ድምፅ አለ። እናቲቱን የሚያስታውስ፣ አባትየውን የሚያስታውስ። የስጋ እናትና አባት ተለይቶ እንዲህ የሚያደርገን ከሆነ የሰማይ አባታችን እግዚአብሔር የሰጠን ያ ቅዱሱ መንፈስ ከኛ ከሸሸ በኋላ ዳዊት ነቢይነቱን አልታመነበትም፣ ንግስናውን አልታመነበትም። የእስራኤልን ሕዝብ ማስተዳደሩ የቤተ መንግስቱ ጉዳይ እንዲታመን አላደረገውም። እንዲታመን ያደረገው የቱ ነው? ቅዱሱ የእግዚአብሔር መንፈስ። ስለዚህ መንፈስህን ከኔ ምን አትበልብኝ፣ አትውሰድ። ያላችሁ የትኛውም ነገር ይወሰድባችሁ ወገኖቼ፣ የእግዚአብሔር መንፈስ ብቻ ይወሰድባችሁ። በእውነት ነው የምነግራችሁ። መንፈስ ቅዱስ መሪ ነው፣ አስተማሪ ነው፣ አጽናኝ ነው፣ አጋዥ ነው፣ ደጋፊ ነው። መቆም ትችላላችሁ። እሱ የተወሰደባችሁ ጊዜ ትቸገራላችሁ። ብዙ ብር አላችሁ ለመቁጠር የሚያዳግት፣ አትበሉትም። እርካታ የሚባል ነገር በሕይወታችሁ ላይ አይኖርም። በጣም ጥሩ ጥሩ ልብሶች ቁም ሳጥኖቻችሁን ሞልተውታል። ትለብሱታላችሁ፣ አታምሩበትም፣ አትደምቁበትም፣ አትታዩበትም። ጥሩ ስልጣን፣ ጥሩ ቢሮ፣ ጥሩ ወንበር ላይ ቁጭ ብላችሁ በጣም ብዙ ሰዎች አንቱ ሊሏችሁ ይችላል። እመኑኝ፣ ያለሱ ሞገስ ያለሱ መከናወን በሕይወታችሁ አይሆንላችሁ። ሁል ጊዜ እሱን ተራቡ፣ ሁል ጊዜ እሱን ተጠሙ፣ ሁል ጊዜ እሱን ፈልጉ። የምትፈልጉትን ነገር ፈልጋችሁ እናንተ ሳትጨርሱ እሱ የሚያስፈልጋችሁን ነገር ያደርግላችኋል። ስለ እናንተ የማስባትን ሀሳብ እኔ ያውቃለሁ ይላል አይደል? ስለ እናንተ የማስባት ሀሳብ ደግሞ ምንድን ነች? መልካምና በጎ ነው። ይሄ የሚሆነው ታዲያ ከመንፈስ ቅዱስ ጋር ለተስማ ከእግዚአብሔር ጋር አብሮ ላለ ሰው ብቻ። ስለዚህ ይሄ መንፈስ ከውስጣችሁ እንዳይጠፋ ጠዋትና ማታ ሁል ጊዜ እግዚአብሔር ሆይ ኃይል በድካሜ ይገለጥ፣ ጸጋ ይደግፈኝ፣ ባሪያ ደካማ ነኝ፣ ኃጢአት፣ ጥፋት፣ ክፋት፣ ውድቀት የሚጥለኝ ነገር ብዙ ነው ያለሁት በዚህ ምንም እንኳ የተሸነፈ ዓለም ቢሆንም ጌታችን ኢየሱስ ክርስቶስ እንዳሸነፈው ቢነግረንም ሊያሸንፈን የሚፈልግ ብዙ ነገር አለ። አንተ ከኔ ጋር ከሆንክ ግን አልሸነፍም፣ አልወድቅም፣ አይጥለኝም። እርግጠኛ መሆን አለባችሁ። Okay፣ ሌላው መንፈስ ቅዱስ ፈጣሪ ነው። መንፈስ ቅዱስ ምንድን ነው? ፈጣሪ ነው። መንፈስ ፈጣሪ ነው ስንል ከሰው ልጅ ጀምሮ ተፈጥሮን ሁሉ የሚፈጥር መንፈስ ነው። መንፈስ የሚታየውን ሁሉ የሚፈጥር መንፈስ ነው። ከማይታየው ዓለም ሁሉ የሚጠራው መንፈስ ነው። የሚያመጣው መንፈስ ነው። የሌለንን ወደ መኖር ቀይሮ የሚሰጠን መንፈስ ነው። ስለዚህ ምን ይባላል? ፈጣሪ ነው። መንፈስ ይፈጥራል ብላችሁ ጻፉ። መንፈስ ይፈጥራል። የትኛው መንፈስ? ቅዱሱ መንፈስ፣ የእግዚአብሔር መንፈስ። ኢዮብ 33 ከቁጥር 4። አያችሁ፣ መንፈስ ይፈጥራል፣ ደግሞ ምንን ይሰጣል? ህይወትን ይሰጣል። ታዲያ ይህ የሚፈጥር መንፈስ እንዴት ከኛ ሊሄድ ይገባል? ይህ ህይወትን የሚሰጥ መንፈስ እንዴት ከኛ ሊሄድ ይገባል? ታውቃላችሁ፣ የመንፈስ ቅዱስ አሰራር በአንድ ክርስቲያን ህይወት ላይ ካልጀመረ በቃ ያ ሰውዬ እድሜው የሚያልቀው በመቅበዝበዝ። በስህተት አንድ ቀን ጸልዮ ወጥቶ የሚሰማው ሰው አያገኝም። በስህተት ሰዎች ለማሸማገል ቁጭ ብሎ አይስማሙለትም። በስህተት ሰዎች ተናግሮ ማሳመን አይችልም። ምክንያቱም የሚፈጥር መንፈስ ደግሞ ህይወት የሚሰጠው መንፈስ ከእርሱ ጋር የለም። ስለዚህ ይሄ የሚፈጥር ህይወትን የሚሰጥ መንፈስ ከኛ ጋር እንዲኖር ሁል ጊዜ የእግዚአብሔርን መንፈስ ምን ማለት አለብን? መጠማት አለብን። ሁል ጊዜ መራብ አለብን። አንዳንድ ክርስቲያን የሆነ መዝሙር ሲሰማ ብቻ ይነካል። አስተውላችሁ ታውቃላችሁ? የሆነ መዝሙር ሲሰማ ይነካል። የሆነ መዝሙር ሲሰማ እምባ እምባ ይሏል። የሆነ መዝሙር ሲሰማ የሆኑ ዘመናቶችን ያስታውሳል። ደሱ መሆን የለበትም። መጽሐፍ ሲናገር ደስ ያለው ሁሉ ይዘምር ይላል። ችግር የለውም መዘመሩ፣ መዘመሩ ችግር የለውም፣ መስማቱም ችግር የለውም። ግን የሆነ መዝሙር ስንሰማ ብቻ አይደለም መንፈስ ቅዱስን ልናስበው የሚገባው። መንፈስ ቅዱስን ስንቴ? ሁሌ፣ መቼ? ሁሌ፣ የት? የትም ቦታ መንፈስ ቅዱስን ምን ልናዳምጥ ይገባል፣ ልንሰማ ይገባል፣ ልናስበው ይገባል። ይሄ ካልሆነ ግን የሆነ መዝሙር ስንሰማ የሆነ church ስንሄድ ምናምን ብቻ ከሆነ ይሄ እግዚአብሔር መንፈስ አለ። እዛ ዓለም ላይ እያለን ሙዚቃ፣ እዛ ዓለም ላይ እያለን ዘፈን ስናዳምጥ የነበርን ሰዎች፣ ያ spirit ያለቀቀን ሰዎች ነን። እንደዛ ምንሆን የሆነ ሰዓት ብቻ ሲከፋን ብቻ የምናስበው ከሆነ ስህተት ነው። አንዳንዴ ደግሞ ደስ ሲለን ብቻ ከሆነ መንፈስ ቅዱስን የምናስበው ስህተት ነው። ጳውሎስ ነው አደለ ለጢሞቴዎስ በውስጤ ያለውን መንፈስ ምን እላለሁ አለ? አነቃቃለሁ አለ። አያችሁ፣ በውስጣችን ያለው መንፈስ መነቃቃትን የሚፈልግ መንፈስ፣ የትም ውለን የትም ጦዘን በሚመለከተን በማይመለከተን ነገር ዝለን መጥተን መንፈስ ቅዱስ ጋር ህብረት ሳናደርግ ወደ መኝታችን የምንገባ ከሆነ መንፈሳችን ምን አላለም? አልተነቃቃም። So መንፈሳችንን ልናነቃቃ የሌሎች የወንድሞች ህብረት የሚያስፈልግ ቢሆንም እነሱን ስናገኝ ብቻ ተነቃቅተን እነሱን ባጣን ጊዜ ደግሞ እማንነቃቃ ከሆነ ያ መንፈስ እመኑኝ ይጠፋል። በውስጣችሁ ያለው መንፈስ እንዲነቃቃ የሆነ ሴትዮን የሆነ ሰውዬን አትፈልጉ። የሆነ ፓስተር፣ የሆነ ሐዋርያ፣ የሆነ ነብይ አትፈልጉ። በውስጣችሁ ያለውን መንፈስ ማን? ራሳችሁ። ጢሞቴዎስ እድል ስላገኘ ጳውሎስ ምን አለለት? አነቃቃለት አይደለ? በጌታ በኢየሱስ ስም በውስጣችሁ ያለውን ቅዱሱን መንፈስ የሚያነቃቃ የእግዚአብሔር እጅ ያገኛችሁ፣ የእግዚአብሔር መንፈስ ያገኛችሁ። እናንተ እመኑኝ፣ እኛ ተራ ሰዎች እኮ አይደለንም። እኔ ሰሞኑን በራሴ ላይ እየተበሳጨው ነው። በራሴ ላይ የሌለውን ወደ መኖር የሚቀይረውን አምላኬን እግዚአብሔርን እያመለኩኝ የለም በሚባል ነገር እኔ መያዝ የለብኝም። የለም በሚባል ነገር በቃ እኔ ዙሪያ ያሉ ሰዎች መያዝ የለባቸውም። የሌለው ነገር ወደ መኖር መቀየር አለበት። የሌለውን ወደ መኖር የሚቀይረው የሚፈጥረው ህይወት የሚሰጠው ግን ይሄ የእግዚአብሔር መንፈስ ነው። ይሄ የእግዚአብሔር መንፈስ ከውስጣችሁ ሊጠፋ አይገባም። ኢዮብ መንፈስ ምን አለኛል? ፈጠረኝ። ሁሉን የሚችል አምላክ እስትንፋስ ደግሞ ምንን ሰጠኝ? ህይወትን ሰጠኝ። ህይወት የሚሰጥ መንፈስ እኮ ነው እኛ የተካፈልነው። የሚፈጥር መንፈስ ነው የተካፈልነው። ምንም እንኳ በምድራዊ ቁሳቁስና ቁራቁምቦ ነገር ባንለካው እንደ ሰው የሚያስፈልገን በህይወታችን መፈጠር አለበት፣ መኖር አለበት፣ መኖር አለበት። የሌለው ወደ መኖር መምጣት አለበት። ፈጣሪ ነዋ፣ ደግሞ ህይወት ሰጪ ነዋ። ዛሬ በጌታ በኢየሱስ ስምና ስልጣን እንዲህ ብዬ ልባርካችሁ። ህይወትን የሚሰጥ ደግሞም የሚፈጥር ቅዱሱ መንፈስ ዛሬ በኢየሱስ ስም በኃይል ያገኛችሁ፣ በስልጣን ያገኛችሁ። ይሄ መንፈስ ከጠፋ ግን የሚፈጠርም ነገር የለም፣ ህይወት የሚያገኝም ነገር የለም። በቃ በድን ሆነን ተንቀሳቃሽ አፈር ታውቃለህ። መሄድ፣ መምጣት፣ መግባት፣ መውጣት፣ መብላት፣ መተኛት፣ ማግባት፣ መውለድ፣ መሞት። ከዛ እግዚአብሔር ከዚህ ይሰውረን። መንፈስ ቅዱስ በብሉይ ኪዳን ዘመን እግዚአብሔር በነቢያቱ አፍ ተስፋ እንደሰጠው አማኞችን በአገልግሎት ኃይል ለማስታጠቅና ጥልቅ ወደሆነ ወደ መንፈሳዊ ህይወት፣ ጥልቅ ወደሆነ ወደ መንፈሳዊ ህይወት ለማስገባት በአዲስ ኪዳን የተፈጸመ የመንፈስ ቅዱስ ሙላት በረከት ነው። የመንፈስ ቅዱስ ሙላት በረከት ነው። አማኞች ሁሉ በጌታችን በኢየሱስ ክርስቶስ ትእዛዝ መሰረት አብ የሰጠውን ተስፋ በመንፈስ ቅዱስ አማካይነት መጠበቅን በታላቅ ጉጉት በጽናት መፈለግን አስተምሯቸዋል። ማቴዎስ 28 ከ19 እስከ 20። እንግዲህ ሂዱና አሕዛብን ሁሉ በምን? በአብ በወልድ በመንፈስ ቅዱስ ምን እያላችኋቸው? እያጠመቃችኋቸው። By the way የክርስቶስ ኢየሱስን ምጽአት መንፈሱን ያልተካፈለ ሰው መጠበቅ አይችልም። መጠበቅ አለመቻል ብቻ አይደለም፣ አያምንም። የምጽአቱን ቀን አያምንም። ሞትና ትንሣኤውንም አይተባበርም። መንፈስ ቅዱስን ያላገኘ ሰው። በነገራችን ላይ መንፈስ ቅዱስን ሰዎች የሚያገኙት መቼ ነው? መንፈስ ቅዱስን የምንካፈለው ጌታን የተቀበልን ቀን። ቅድም አነበብንላችሁ አይደል? ኤፌሶን 4 ላይ ቁጥር 30 ለምን ቀን? ለቤዛ ቀን የታተማችሁትን። መታተም አንድ ጊዜ ነው ወዳጄ፣ መሞላት ግን እለት እለት ነው ይላል መጽሐፍ። መሞላት መቼ ነው? እለት እለት። በመንፈስ ቅዱስ መታተም ግን አንድ ጊዜ ነው፣ አንድ ቀን። ለምሳሌ ጌታ ኢየሱስ ክርስቶስን በልባችሁ አምናችሁ በአፋችሁ የመሰከራችሁ የዚያን ቀን መንፈስ ቅዱስን ምን ብላችኋል? ተካፍላችኋል፣ ታትማችኋል። የግድ የሆነ እንትና የሚባል ወይም አቶ የሚባል ሰው መጥቶ እጅ ጭኖ አንተ እስክትወድቅ ድረስ ገፍትሮም ይሁን ፈልገህም ይሁን መንፈስ ነክቶም ይሁን እስክትወድቅ ድረስ ጸልዮልህ አይደለም መንፈስ ቅዱስን ተካፍለሃል የሚባለው። በልብህ አምነህ በአፍህ በመሰከርክ በዚያ ጊዜ መንፈስ ቅዱስን ምን ብለሃል? ተካፍለሃል። ያ ማለት ግን ከዛች movement ጀምሮ መንፈስ ቅዱስ ባንተ ህይወት ላይ ስራ ጀምሯል ማለት አይደለም። አንዳንድ አስተማሪዎች መንፈስ ቅዱስን ሰው መሞላት የሚችለው ጥምቀቱ በኋላ ነው ይላሉ። አንዳንድ ሰዎች ደግሞ መንፈስ ቅዱስ ተሞልቷል የሚባለው እንትና ልሳን መናገር ሲችል ነው ብለው የሚያምኑ ሰዎች አሉ። ግን አይደለም። መንፈስ ቅዱስን የምንካፈለው ወይም ደግሞ መንፈስ ቅዱስን የምንታተመው ጌታችን መድኃኒታችን ኢየሱስ ክርስቶስን አዳኝና ጌታ አድርገን በተቀበልንበት በዚያች ቅጽበት ነው። በዚያች ቅጽበት ነው። ከዛ በኋላ ወደ ምን እንሄዳለን? ወደ ቃሉ ትምህርት እንሄዳለን አይደል? ደህንነት እንማራለን፣ ጥምቀት እንማራለን። ከዛ በኋላ ምን ይሆናል? ጥምቀት እንወስዳለን። አሁን መሞላት እለት እለት ነው ብለናል። ቃሉን ምን ማለት ጀምረናል? መማር ጀምረናል። ቃሉን በተማርን ቁጥር ሁሉ መንፈስ ቅዱስን ምን እያልን እንሄዳለን? እየተሞላን እንሄዳለን። እየተሞላን እንሄዳለን። ደህንነት ስንማር እንሞላለን። ጥምቀት ስንማር እንሞላለን። ከዛስ ስንጠመቅ ደግሞ እንሞላለን። መንፈስ ቅዱስ እንደወደደ ቢፈልግ በነቢያት መንፈስ፣ ቢፈልግ በትንቢት መንፈስ፣ ቢፈልግ በአስተማሪነት መንፈስ፣ ቢፈልግ ደግሞ ልሳንን በመናገር በወደደውና በፈቀደው መልኩ ሊሞላን ይችላል። መቼ? በእነዚህ ጊዜያቶች። ከዛ ሁሉ በኋላ የደቀ መዝሙር ትምህርት እንጀምራለን። በደቀ መዝሙር ትምህርት ጊዜ እንደዚሁ ምን እያለን እንሄዳለን? እየተሞላን እንሄዳለን። ከዛ የአገልግሎት ትምህርት እንቀጥላለን። ምን እያለን እንሄዳለን? እየተሞላን። ከዛ እግዚአብሔር እድል ከሰጠን ደግሞ ወደ አገልግሎት እንመጣለን። ከዛስ እያገለገልንም እንሞላለን። መንፈስ ቅዱስ እለት እለት ነው የምንሞላው። የዚያን ጊዜ ነው በውስጣችን ያለው ያ ለቤዛ ቀን የታተምነው መንፈስ፣ ቅድም ያነበብነው ኤፌሶን 4 ላይ ያለው ያ መንፈስ የሚነቃቃው የዛን ጊዜ ነው። በብሉይ ኪዳን ዘመን እግዚአብሔር ሊሰራ ለወደደው፣ ሊያደርግ ለወደደው ለእርሱ አደራረግ ብቻ ጥቂት ሰዎችን ምን ይላል? ይመርጣል። ከዛ የመንፈስ ቅዱስን አሰራር በእነርሱ ላይ ይገልጣል። ምናልባት ሙሴ ላይ የገለጠው የመንፈስ ቅዱስ አሰራር የእስራኤል ሕዝብ ከየት እንዲወጣ? ከግብፅ ምድር እንዲወጣ፣ ዮርዳኖስን ከፍሎ እንዲያሻግርና እንዲመራ፣ ከነዓን እስኪገባ አይደለም። ታውቃላችሁ፣ በሙሴ ዘመን ቃል ገብቶ ነው በኢያሱ ዘመን እግዚአብሔር የፈጸመው። ታውቃላችሁ፣ እስከ ከነዓን አይደለም የመንፈስ ቅዱስ አሰራር ከሙሴ ጋር እንዲኖር የፈለገው። ክብር ለኢየሱስ ይሁን። በዚያን ዘመን እግዚአብሔር ይሰጥ የነበረው ወይም ደግሞ ይገልጥባቸው የነበሩ ሰዎች እግዚአብሔር ለሚፈልገው አይነት ስራ ብቻና ለሚፈልገው ጊዜ ለሚፈልገው ሰው ብቻ። አሁን ግን ለሁላችን በሁሉ ቦታ በሁሉ ስፍራ እንዲገለጥ መንፈስ ቅዱስን ምን ብሎናል? ሰጥቶናል። ስፍራ ይገድበዋል እንዴ መንፈስ ቅዱስ? ርቀት ይወስነዋል እንዴ መንፈስ? በፍጹም በፍጹም። ግን አምኖ የመቀበልና ያለመቀበል፣ መትጋትና ያለመትጋት የኛ ጉዳይ ነው። ይህ በመጀመሪያዊቱ ቤተክርስቲያን ውስጥ በነበሩት ሁሉ ዘንድ የሚታወቅ ልምምድ ነበር። እንዲህ አይነቱ አሁን የምነግራችሁ ልምምድ ከዚህ ጋር ለሕይወትና ለአገልግሎት የሚሆን መሞላትን በአገልግሎት ውስጥ ጥቅም ላይ የሚውል የመንፈስ ቅዱስ ስጦታዎችን መቀበልም ይመጣሉ። የመንፈስ ቅዱስ ስጦታዎችን መቀበል ራሱ የሚመጣው መጀመሪያ ምንን በመቀበል ነው? ጌታችን መድኃኒታችን ኢየሱስ ክርስቶስን በመቀበል። እሱን ከተቀበልን በኋላ፣ መንፈሱን ከተቀበልን በኋላ እንጂ ስጦታውን የምንቀበለው ስጦታውን ከተቀበልን በኋላ አይደለም መንፈሱን የምንቀበለው። ለምሳሌ ነብይ ትሆኛለሽ ብሏት ነብይ ነሽ ካላት በኋላ አይደለም ስጦታ የሚሰጣት። እግዚአብሔር መቼ ነው የሚሰጣት? ነብይ ነሽ ከማለቱ በፊት ወይም ከመሆኗ በፊት ስጦታውን ይሰጣታል። ያ የተሰጣት ስጦታ፣ ያ የመንፈስ ቅዱስ ስጦታ፣ ያ በሷ በወደደው መንገድ ሊሰራ የፈለገው እግዚአብሔር ነብይ ነሽ ከማለቱ በፊት ስጦታውን ሰጥቶ ያስተምራት። ድምፁን መስማት፣ አይኗን ገልጣ ማየት እስከምትችል ድረስ ራሱ ያ የተካፈለችው መንፈስ ምን ይላታል? ያስተምራታል። መንፈስ ቅዱስ አስተማሪያችን ነው ስንል አስተማሪ ሆኖ ነው። እናየዋለን በኋላ። መንፈስ ቅዱስ መሪያችን ነው ስንል ስለሚመራ ነው። ስለዚህ ይሄ መንፈስ ከመራ፣ ካስተማረ፣ ካዘጋጀ በኋላ አንድ ቀን ላይ ይመጣና እግዚአብሔር ነብይ ነሽ ይላታል። እግዚአብሔር ቀድሞ ሰርቷችሁ ነው የሚቀባችሁ። የትኛውን? ይሄኛውን የእግዚአብሔርን መንፈስ ስትካፈሉ አምልኳችሁ ሁሉ ይልና የእግዚአብሔር ቃል በእውነትና በምን ይሁን? በመንፈስ ይሁን። አንዳንድ ሰዎች አምልኳቸው እንኳን በእውነትና በመንፈስ ሳይሆን ቅባት ይፈልጋሉ፣ ጸጋ ይፈልጋሉ፣ ስጦታ ይፈልጋሉ። እንዴት ሊሆን ይችላል? አይሆንም፣ አይሆንም። አምልኳችን ራሱ እውነት መሆን አለበት። ስለዚህ የውሸት አምልኮ አለ ማለት ነው። አያችሁ፣ በመንፈስ ይሁን ካለ ደግሞ የእግዚአብሔር ያልሆነ መንፈስ አለ ማለት ነው። እኔ በጣም በአገልግሎት አጋጣሚ ብዙ ገጥሞኝ ያውቃል። አጋንንት ልሳን ሲናገር ሰምታችሁ የምታውቁ እስቲ አጋንንት ልሳን ሲናገር፣ ያ አጋንንት ልሳን ስለተናገረ ግን የእግዚአብሔር መንፈስ ነው ማለት አይደለም። አጋንንት ትንቢት ያናግራቸዋል። አጋንንት ትንቢት ያናግራቸዋል። በአንድ በነቢያት ጉባኤ መካከል ላይ ድንገት ይገኛሉ። በአንድም በሌላም አጋጣሚ የሚያዩትና የሚሆነው የእግዚአብሔር ሕልውና መገኘት ምናምን ታውቃላችሁ። በውስጣቸው ያለው ያ ጮሆ ያልወጣ ያ ርኩስ መንፈስ ወይ ተስማምተውት የሚያኖሩት መንፈስ እንዲጓጉ ያደርጋሉ። ይህንን የነቢያት አገልግሎት፣ ይህንን ስጦታ፣ ይህንን የሚገለጠውን ክብር ታዲያ ምን ችግር አለ ይላል፣ ያቀርብላታል። እዚህ ነው እኔ አይደለሁም መጽሐፍ ነው ያለው። መንፈስን ሁሉ ምን በሉ ይላል፣ መርምሩ፣ መርምሩ፣ ትንቢትን አትናቁ ይልና መንፈስን ግን ምን በሉ? መርምሩ። ልሳን የተናገረ ሁሉ የእግዚአብሔር መንፈስ ያለበት አይደለም። ትንቢት የተናገረም ሁሉ የእግዚአብሔር መንፈስ ያለበት አይደለም። መንፈስን በምን? በስጋ አይደለም፣ በመንፈስ፣ በመንፈስ መርምሩ። ያ ቅድም ማውራችሁ የእግዚአብሔር መንፈስ በእናንተ ውስጥ ካለ መንፈሳችሁ ስለ መንፈሱ ይመሰክራል እኮ ነው የሚለው አይደል እንዴ? መንፈሳችሁ ስለምኑ? ስለ መንፈሱ። So እናንተ ከየትኛው መንፈስ ናችሁ? ከቅዱሱ መንፈስ ከሆናችሁ ይመሰክርላችኋል። ከእርኩሱ መንፈስ ከሆናችሁ ደግሞ ያስማማችኋል። ትክክል ነው ትላላችሁ። ከዛ አብራችሁ ትቀጥላላችሁ፣ ትጓዛላችሁ። ህይወታችሁ ላይ የሆነ ነገር ከጠፋ ከተበላሸ በኋላ እግዚአብሔር አንድ ቀን ራርቶ ወደ ልባችሁ፣ ወደ አይምሯችሁ፣ ወደ መንፈሳችሁ ሲመልሳችሁ ወይ በአንድ ባሪያ በኩል ሲናገራችሁ፣ okay ለካ የቆምኩበት ቦታ ትክክል አልነበረም፣ ለካ ያለኝ ህብረት ትክክል፣ ለካ ጸሎቴ ትክክል አይደለም የምትሉት መቼ? ዋጋ ከከፈላችሁ በኋላ። በጌታ በኢየሱስ ስም ይሄ በዘመናችን በዘመናችሁ እንዳይሆን ዛሬ ጸልያለሁ።